ሲጀመር እኮ ይኸውልህ ጥፋቱ ያንተ። ቆይ እንደዚህ ምንድን ነው ያናደደህ?
እኔ እኮ አልተናደድኩኝም፣ ግን አንድ ሰራተኛ እንደዚህ አርፍዳል ብሎ በዚህ ደረጃ መናገር አስፈላጊነቱ አልታየኝም።
ሲጀመር አንተ ለምን አረፈድሽ?
ከሰው ጋር ነበርኩኝ።
ከሰው ጋር ነበርኩኝ ማለት አልገባኝም።
ትናንትና ማታ ከቆንጅዬ chick ጋር ነበርኩኝ።
የትም ስትዘል አድረህ ነው አሁን ለምን ተናገሩኝ ብለህ እንደዚህ ያዙ ይልቀቁኝ ምናምን የምትለው?
አይ ግርማ፣ አቤት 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 አዳር አዳርማ ትናንት ታደረች።
እንዴ? እንዴት?
ሳስበው ራሱ የሆነ ንዴቴን የሚያስረሳ አዳር ነው ያደርኩት። አንተ የምትገርም chick ን የተዋወቅኩት አልኩ። ኧረ እባክህ ግርምዬ፣ ስታያት እኮ የሆነ እዚህ ግባ የምትላት chick አይደለችም፣ ግን አልጋ ላይ እሳት ነበልባል የሆነች chick ነች አልኩ።
አይ እንደዛ ከሆነ እንኳን አለቃ ቢቆጣም ችግር የለውም ማለት ነው።
እኔ እኮ እዛ የስራ ሁኔታው አናደደኝ እንጂ የሆነ ልጅቷ አብሬሽ አደሬ ከአንቺ ጋር ምናምን የምትላት፣ አብሬሽ ልሙት የምትላት በቃ እንደዚህ ነች ነች አልኩ።
አይ ያሬድ፣ በቃ ያንተ ኑሮ ልክ እንደ ልብስና ጫማ ሴት እየቀያየሩ መኖር ብቻ ሆነ ማለት ነው። ቁም ነገር የለም።
አረ ግርምዬ፣ አሁን ግን ከዚችኛዋ ጋር መለየት የምችል አይመስለኝም።
እሱን እንኳን ተው። መቼ አንተ ባህሪን የጠፋ? ይኸውልህ አሁን ከአንድ ከሁለት ሳምንት በኋላ እሷን ትተህ ደግሞ ሌላ ሴት ላይ እኝኝ ስትል አገኘህ የለም?
አይ አይመስለኝም። ልክ እንደ ድሬዳዋ ትርንጎ እያደረች የምትጥል chick ማ አረ መለያት አይመስለኝም። አላረገውም።
ያደርግልህ።
አንተ የልጅቷን ያልጋ ላይ ብቃት ብታየው እኮ እውነት ግርምዬ፣ በቃ አንተ ራሱ ትሳሳትባት ነበር።
በል በል፣ የምታወራው እኮ ከባለ ትዳር ጋር ነው። የምትናገረውን ነገር ምረጥ እንጂ።
ኧረ አታካብደው። ይህንን እኮ ሁሉም ሰው የሚያወራው ወሬ ነው። ምን አድርገው አልተባልክ።
ባላደርገውም ይኸውልህ እኔ አሁን ያገባው ሰው ነኝ፣ የተከበርኩ ሰው ነኝ። ስለዚህ እንደዚህ አይነት ነገር ማውራት ደግሞ አይጠበቅብኝም።
ይሁንልህ ብቻ እኔ ደስተኛ ከሆንኩ በቂ ነው። አሁን መሄድ እንችላለን።
አንተ አባቴ ጉደኛ ነህ።
እንዴ ማሪ፣ ቀድመኸኝ ገባ?
አዎ ቀድሜሽ ገባሁ።
ወይኔ ጉዴ! ይሄ ምንድን ነው ማሪ?
ያው እኔ ባልሽ ደግሞ ቀድሜ ከገባው አይቀር ብዬ ቆንጅዬ ፍርፍር ሰርቼልሻለሁ። እባክሽ።
ደግሞ ብታይ ዛሬ እንዴት እርቦኝ እንደነበር ብታይ።
እኔን የራበኝ እሺ፣ የእኔ ውድ ሚስት።
ደግሞ እንዴት እንደሚጣፍጥ።
እንዴ ቀላል ይጣፍጣል። ሰውየው እኮ እኔ ነኝ። ማን መሰለሽ?
አቤት አቤት፣ አንተ እንደው የሆነ መንገድ ከሰጡ አትቻልማ።
ኧረ እባክሽ።
ባይሆን ይልመድብህ ነው የሚባለው። ሌላ ምን ይባላል?
አይዞሽ የኔ ሚስት፣ ብቻ እኔ ከስራ ቀድሜ እየወጣው ልምጣ እንጂ ምንም ችግር የለም። ቆንጆ ቆንጆ ምግብ እየሰራው ጠብቅሻለሁ። እሺ?
እንደሱ ቢሆንማ በምን እድሌ።
ኧረ አታካብጂው እንዴ! Kitchen ገብቶ ምግብ መስራት እኮ በጣም ቀላል ነገር ነው።
እኔ ግን አንተን የማይደብር ከሆነ አንድ ሀሳብ አለኝ።
ምንድን ነው?
ቆይ ለምን አንድ የቤት ሰራተኛ አንቀጥርም?
ከዚህ በፊት ስለዚህ ጉዳይ ተነጋግረን የጨረስን መስሎኝ።
እሱማ አዎ፣ ግን
ግን ምናምን የሚባል ነገር የለም። እኔ ቤቴ ውስጥ ከሚስቴ ጋር በነፃነት ማሳለፍ ብቻ ነው የምፈልገው።
እሺ፣ አንተ ከፈለክ ይሆንልህ ትቼዋለሁ።
እኔ ደሞዝ ቀን አንድ ላይ ከፍልሃለሁ።
የምን ደሞዝ ነው የምትለው? አሁን የተበደርከው ገንዘብ እኮ ይሄን ደሞዝ አልፎ እዛኛው ደሞዝ ራሱ አጋምሶታል።
እሺ በቃ አሁን ላክልኝ።
እሺ እልክልሃለሁ። ቆይ ግን ምን አይተህባት ነው እንደዚህ ሞጭ ያልከው?
አይ አባቴ፣ ያቀመሰችኝን አቅምሳኝ ነዋ ወዳጄ። ይኸው አልልህ የምንዋዋሰው ነገር አይደል? የሎሊፖፕ ጀላቴ አይደል? ምን እንደው እንዴ!
ወይ ጉድ! አንተ ይኸውልህ ከሰሙህ በጣም ብዙ ታወራለህ። በል እልክልሃለሁ። እሺ ቻው።
መጣች መጣች። በቃ እደውልልሃለሁ እደውልልሃለሁ። እሺ እሺ።
እሺ እሺ።
Hey ቹቹሻ፣ በይ።
እንዴት ነህ? አለሁ።
ሰላም።
ደህና ነህ?
እንዴት ንፍቅ እንዳልሽ።
ወይዬ።
እንዴት ነሽ?
አለሁ።
በስመ አብ አረፈድሽብኝ እኮ።
Sorry በጣም።
በጣም ቆየሽ። ይሆን?
ቀጠል ቀጠል።
ችግር የለውም ችግር የለውም። ምን ይምጣልሽ?
ምንም በቃ ያንተን ወስዳለሁ።
በቃ?
አዎ።
ግን babe ዛሬ ብታድሪ በጣም ደስ ይለኝ ነበር።
ወይ እኔ ቆንጆ፣ እኔም ባድር ደስ ይለኝ ነበር፣ ግን አይሆንም።
እና ታዲያ ብታድሪ ምን ችግር አለው?
አንደኛ ነገር ቤተሰቦች ውጭ እንዳድር አይፈቅዱልኝም። ሁለተኛ ነገር ደግሞ እኔ ቹቹ እንደዚህ በቀላሉ የምገኝ አይነት ሴት አይደለሁም።
እሺ እባክሽ፣ ሌላ ስም የምትይው ቀልድ የለሽም?
የምሬን ነው፣ እየቀለድኩኝ አይደለም።
ረስተሽው ከሆነ ላስታውስሽ፣ እኔና አንቺ በጣም የሚጣፍጥ ቆንጆ ምሽት አሳልፈን ነበር።
እሱን እኔ መች ካድኩ?
እና ታዲያ ምንድን ነው ውድ ነኝ ምናምን ነገር የምትይው?
ምን መሰለክ፣ ያው እንግዲህ ቺፕስ እንደጣፈጠ ያልቃል እንጂ አጠግበውም። እኔም ቹቹ እንደዛ ነኝ። እንደጣፈጥኩ እቀጥላለሁ። አንተን ደግሞ እንደ ቺፕስ ይሄን ገላ እያጣጣምክ ትቀጥላለህ ማለት ነው።
ኧረ ጭዌ፣ በእውነት የጨዋታሽ በጣም ተመችቶኛል። እሺ አሁን አብረን እናምሽ።
ነገርኩ እኮ ማደር አልችልም፣ ቤተሰቦቼ ይቆጡኛል።
የምርሽን ነው? ቤተሰቦችሽ ጋር የምኖሪው?
አዎ ቤተሰቦቼ ጋር ነው የምኖረው። አሁን ግን
አሁን ግን ምን?
ቤት ተከራይቼ ለመውጣት አስቤያለሁ። እስኪ በእናትህ ለእኔ የሚሆን ቆንጆ ቤት ፈልግልኝ።
እሺ፣ ግን ምናልባት ከፈለግሽ እኔ ቤት መጥተሽ መኖር ትችያለሽ።
አይ አይ፣ እንደሱ እንኳን አይሆንም።
ምን ነው አብሬሽ ለመኖር የምደብር አይነት ሰው ነኝ እንዴ?
እንደሱ አልወጣኝም ሰውዬ። ግን በቃ እኔ በራሴ ተከራይቼ የምኖርበትን ቤት ነው የምፈልገው።
እሺ እፈልግልሻለሁ። ታውቂያለሽ አይደል ግን ግራ ነው የምታጋቢው። ማለት በቃ የሆነ ምንሽም ነው የቤት ልጅ ማመሲው እኮ።
እንግዲህ ምን ታደርገዋለህ? የጨዋ ፊት ከተሰጠ ይታደሉታል እንጂ አይታገሉትም አይደል የሚባለው። ለማንኛውም ቻው።
እንዴት አደርሽ? የኔ ፍቅር።
ወይ ውዴ።
አንድ ጥያቄ ልጠይቅሽ ነው።
እሺ ምንድን ነው? ጠይቀኝ።
ግን መቼ ነው እኔና አንቺ ባልና ሚስት የሚያደርጉትን ነገር እኮ ካደረግን በጣም ቆይተናል። መቼ ነው የምናደርገው?
ማለት ምን አይነት ነገር?
የምርሽን ነው ወይስ ሆን ብለሽ እያሳፈርሽኝ ነው?
እንዴ ደግሞ መጠየቄ ነው እንዲያሳፍረ?
አይ አጠያየቅሽ ሳይሆን እኮ የጠየቅሽበት መንገድ ነው ያሳፈረኝ።
እንግዲህ እኔ እስከማውቀው ድረስ ምንም የሚያሳፍር ጥያቄ አልጠየቅኩም። ወይኔ ወይኔ ጉዴ! አላርሜ ጮኸ። በቃ በእናትህ ሰርቪስ ሊያመልጠኝ ነው። ቶሎ ልነሳ እስኪ። ኡፍ፣ ወይኔ።
እንዳለ ትናንትና አንዴ ጥብሷን፣ አንዴ ዱለቷን፣ አንዴ ቅቅሏን፣ በዛ ላይ ድራፍቷን።
ስትልልህ ብሬን ስታስጨፈጭፈኝ ቆይታ ምንም ሳትገጨኝ ሳትስመኝ እንኳን በባዶ ጥላኝ ቁጭ አለችልህ።
ሁሌ ፋሲካ የለም። ለእኔ ቡና አባቴ፣ ምንም አማራጭ የለም። ፋሲካ ሁል ጊዜ የለም።
ውይ ውይ፣ እኔ ከቹቹዬ ጋር ሁሌ ፋሲካ አልፈልግም። በሳምንት አንዴ ብቻ ይበቃኛል።
ቆይ ግን አንተ እቺ ልጅ ልታሳብድ ነው?
ያስበላል።
የሆነ ነገርማ አስነክታለች።
እኔም የምጠረጥረው እሱን ነው።
በልበል አሁን አታረሳሰኝ። ያው ደሞዝ ከነገ ወዲያ ይገባል። ልክ እንደገባ 5 ደቂቃ ሳትቆይ ያለብህን ዕዳ ከፍለህ ጨርሰህ።
ኧረ አያሳስብሽ bro፣ እንደገባ ነው ወዲያው የምከፍልሽ።
በጣም ጥሩ።
ኧረ ደግሞ የሆነ ለውጥማ ሰውነትሽ ላይ እያየው ነው ልበል።
እንዴ የምን ለውጥ ነው?
ቦርጭ ደግሞ እያወጣሽ ነው። እየወፈርክ እኮ ነው ግን ታውቋል።
ኧረ ትክክል ነው። ሰውነቴ በጣም ጨምሯል። ግዴታ ይህን ሰሞን ጂም መጀመር አለብኝ።
ኧረ ግርማ ተው እንጂ እንደዚህማ ሙድ አትያዝ።
ኧረ እኔ እየቀለድኩ አይደለም፣ የምሬን ነው። ጂም እጀምራለሁ የምር።
ምን ጂም ገብቶ ከብረት ጋር አታገለ? ጸባይን አሳምረሽ ከሚስትሽ ጋር አትታገይም?
ምን ነው ከእሷ ጋር ስታገል ከሳለሁ እንዴ?
ተው እንጂ ግርምሽ፣ እንደዚህ mood አትያዝብኝ። አለ አይደል በቃ ታውቂዋለሽ።
ኧረ ተው አንተ ልጅ ወሬ ሁሉ እኮ ከእንደዚህ አይነት ነገር አልወጣም።
ኧረ እኔ እንደ አስተያየት ነው የተናገርኩት፣ ሌላ ነገር አስቤ አይደለም።
ምንድን ነው ምሳ ሰዓታችን እኮ እያለቀ ነው። ቡናው ዘገየ ዛሬ።
እኔ ምልክ የምታውቀው ደላላ ምናምን ነገር አለ እንዴ?
የምን ደላላ?
የሚከራይ ቤት የሚያገኝልኝ ደላላ ነበር የምፈልገው።
እሱማ ችግር የለም እኮ እኔ ሰፈር ላሉ ደላሎች እነግርልሃለሁ። ቆይ ያለህበት ቤት አልተመቸም?
እንደዛ ነገር በይ።
ችግር የለውም። እዛው ሰፈር ደላሎች ስላሉ ለእነሱ አንድ አፍታ ነግሬ እገባለሁ። ይህ ቡና ዛሬ ምን ነው እንዴ? የኔ ውድ ደግሞ ምን ጀመርሽ?
የሆነ ነገር እኮ ልለጥፍ ፈልጌ።
ብለሽ ብለሽ ደግሞ እንጀራ ጋግረሽ መሸጥ ጀመርሽ?
አዎ፣ ከዛ ጋግሬ ስጨርስ ደረቅ እንጀራ አለ ብዬ ልለጥፍ ነው። ለዛ እየሄድኩኝ ነው፣ አልቀረብኝ።
እና ምን ላድርግ ታዲያ? እንዴ በር ላይ የሚያስለጥፍ ነገር ምን ተገኘ እኮ ብዬ ነው።
ምን የሚከራይ ቤት አለ ብዬ ልለጥፍ እኮ ነው።
የምን የሚከራይ ቤት?
ጎረቤታችን ላይ ያለችው ልጅ ለቃለች እና አከራያችን ደግሞ ከደላላ ጋር ከምትዳረቂ የሚከራይ ቤት አለ ብለሽ ለጥፊ አሉኝ። ለዛ ነው።
እንዴ በእርግጥ ጥሩ ነገር ነው፣ ግን የቤቱ አከራይ ትንሽ አላበዙት?
ምን ነው? ምን አደረግኩ?
ራሳቸው መጥተው አይለጥፉም እንዴ? አንዴ የቤት ኪራይ ብር ሰብስበሽ አምጪ ይላሉ እንዴ። በዛ ላይ ደግሞ ቤቱን አከራይልኝ ይላሉ። ምን አገባሽ? ምንድን ነው እንደዚህ መንበላጠጥ?
ኧረ ኧረ ይንበላጠጡ እናቴ። አንተ እኔ ላይ ለተንበላጠጡት አንተ ምን አገባ?
ሚስት አይደለሽ እንዴ? ቆይ ለምንድን ነው ማልናደደው?
ሰውዬ ይህን የመሰለ ቤት በ5,000 ብር የሚያከራይ ማን አለ? ሲጀመር እኛ ስለሆንባቸው እንጂ ጭራሽ አያስቡትም። በጣም ጥሩ ሰዎች እኮ ናቸው ለኛ።
ይኸውልሽ በቃ እሱን አሁን መለጠፉን ተይው።
እንዴ ለምን?
ባይገርምሽ ያሬድ እናንተ ሰፈር የሚከራይ ቤት ፈልግልኝ እያለኝ ነበር።
አረ እንዴት ደስ ይላል።
በቃ ልደውልለት አይደል? የማናውቀው ሰው ከሚሆን እሱ ይሻለናል።
አዎ በቃ ደውልለት፣ እኔም ገብቼ ስራዬን ልስራ።
እሺ እሺ ውዴ። ለአንተ የሚሆን ቆንጆ surprise አለኝ።
ምንድን ነው?
የሚከራይ ቤት አግኝቼልሃለሁ።
የምርህን ነው?
እንዴት? ኧረ ለማንኛውም ከነገ ጀምሮ በተመቸ ሰዓት መጥተህ መግባት ትችላለህ።
አወይ መቼ አባቴ። በቃ ነገውኑ ዕቃ ይዤ ልመጣለሁ።
በልሽ በቃ እሺ፣ እሺ፣ ቻው።
በቃ እሺ፣ ቻው።
የኔ ውድ።
ኡፍ ግርማ ምን ሆነሃል?
ምን ሆኛለሁ? የገዛ ሚስቴን ደግሞ መንካት አልችልም እንዴ?
ምን ሆነሃል? አስደፍተኝ ነበርኩ።
ይደፋ ታዲያ ምን ችግር አለ እንዴ? ምን ሆነሻል? ሚስቴን መንካት አልችልም?
ተወኝ በእናትህ፣ አሁን ልስራበት ስራዬን።
ለምን እተውሻለሁ?
ኡፍ በእናትህ ተወኝ።
ይኸውልሽ የኔ ውድ፣ አሁን ከአንቺ ጋር ቆንጆ ጊዜ ማሳለፍ ነው የምፈልገው።
አይ ደክሞኛል፣ በእናትህ ይቅርብኝ። ደክሞኝ ነው የመጣሁት።
ምን ሆነሻል?
ኡፍ በእናትህ ተወኝ።
እስቲ ባልሽ እኮ ነኝ።
አይ ይቅርብኝ በእናትህ። ደስ አለኝ የእኔ ፍቅር።
አዎ ደስ ብሎኛል።
ግን ስትታይ ምንም ደስ ያለህ አትመስልም።
ደስተኛ ነኝ አልኩሽ እኮ። ምናልባት ስለ ደከመኝ ሊሆን ይችላል። እሺ ምንም አታስቢ።
ምንድን ነው የሚሻለኝ? እሺ እሺ፣ እንዴት ልሆንለት?
ኧረ አንቺ ግን ጉዳተኛ ነሽ። ኧረ አዴ እንዴት ነው?
እንዴት ዋላችሁ? ይመስገነው።
ግርምሽ የማን ነው?
አለን አለን፣ ይመስገነው።
ሁሉ ሰላም፣
ሁሉ መልካም።
ቹቹ ትባላለች። አዲሷ ጎረቤታችሁ ነች።
አዲሷ ጎረቤታችሁ?
አዎ አዲሷ ጎረቤታችሁ።
ያው እንግዲህ ቤቱ እንደምታላምዱኝ ተስፋ አደርጋለሁ።
በደንብ እንዴ፣ በሚገባ አይደለም እንዴ ግርምሼ?
አዎ አዎ።
በቃ ግርምዬ አናስቁም፣ እኛም ልንወጣ ስለሆነ ግባ። እሺ ግርምሽ ያ
አለም የእስካሁኑ ሽሽትሽ ይበቃል። ከዚህ በኋላ እውነቱን መጋፈጥ አለብሽ። ከባልሽ ጋር ተጋብተሽ መኖር ከጀመርሽ እኮ ይኸው ድፍን አንድ ዓመት አልፎሻል። ግን ባልሽ በአንቺና በሱ አልጋ ላይ ጨዋታ ደስተኛ አይደለም። እሱን ደስተኛ ማድረግ አለብሽ። እስከ መቼ እሱ በፈለገ ቁጥር ተሳቀሽ እየሸሸሽ ትኖሪያለሽ?
እንዴት ዋላችሁ? እንዴ ምንድን ነው ዛሬ? ምንድን ነው እባክሽ ቤት ውስጥ በፒጃማ?
ምን ነው እንደዚህ ለብሼ መጠበቅ አልችልም እንዴ?
ኧረ ትችያለሽ እንዴ? ግን ያለ ወትሮሽ ብዬ ነው።
አይ ያው ቤት ውስጥ ምንም የምሰራው ስራ ስለሌለኝ ባሌን እንደዚህ ቆንጆ ሆኜ ለብሼ ልጠብቀው ብዬ እኮ።
ጥሩ አድርገሻል።
ወዴት ነው?
ትንሽ ለቅለቅ ልበላ፣ ከስራ ደክሞኝ እኮ ነው የመጣሁት።
አይ እዚችው የትም ሳትሄድ እዚችው እንዳለክ ነው የምፈልገው።
ቢያንስ ውስጥ እንግባ። እሺ።
አይ እዚችው ነው የምፈልገው።
የምርሽን ነው?
በነገራችን ላይ ነገ አዲሱ ቤት ልገባ ስለሆነ ብቻዬን እንዳልፈራ ታስተዳድረኛለህ።
ኧረ ምንም ችግር የለውም። እንድሽ መሽ ሀሳብ እንዳገባሽ። በነገርሽ ላይ ቤቱ ቆንጆ ቤት ነው። ግን ወደሽዋል ቤቱ?
አዎ፣ ግን ከቤቱ ይልቅ ጓደኛህን ነው የወደድኩት።
ማለት?
ማለትማ በቃ የሆነ ደስ ይላል፣ ወንዳ ወንድ ነገር ነው።
እንጂ አንቺ ስርዓት ይኖርሽ ምን ማለት ነው እንዴ? ባለትዳር አይደለም እንዴ ሰውየው?
እና በጣም መች ትዳሩን ፈቶ ያግባኝ አልኩኝ።
ሁኔታሽ፣ ነገረ ስራሽ ግን እንደዛ ነው የሚመስለው።
ቆይ ግን ማድነቅም አይቻልም እንዴ?
እኔ እሱን አላልኩኝም፣ ግን በቃ የሆነ ደስ የማይል ነገር ነው ያለሽ።
ለማንኛውም እንግዲህ እንደፈለግክ ማሰብ ትችላለህ፣ የራስህ ጉዳይ ነው። እሺ እኔ አሁን ልሄድ ነው። ቻው።
አይ እብዷ፣ ይቺ እብድ።
ግርምሽዬ
አቤት።
አሁን ባረግነው ነገር ደስተኛ ነክ?
አዎ ደስተኛ ነኝ።
ግን ምንም ደስተኛ የሆንክ አትመስልም።
ደስተኛ ነኝ አልኩሽ እኮ። ቆይ ለምን ጠየቅሽኝ?
አይ አነጋገርና ሁኔታ ግን ምንም ደስተኛ የሆንክ አትመስልም ብዬ ነው።
ምናልባት ከስራው አይደል የመጣሁት ስለ ደከመኝ ሊሆን ይችላል።
እሺ ይሆናል።
ለማንኛውም ገብቼ ለቅለቅ ልበልና እረፍት ላድርግ።
ወይኔ አምላኬ።
በኋላ ከአልጋ ወጪ ዳንክ አይደል?
ወይ መዳን አንተ መስሎ ነው። የቤት ኪራዩ ራሱ ያው አይደል እንዴ?
እንዴ ቆይ የቤቱን ኪራይ አንተ ከሆንክ የምትከፍለው ተጠቃለህ ለምን አንደኛውን አብራችሁ አትኖሩ?
አይ እንደሱ እንዳደርግ እንኳን አልፈቀደችልኝም።
ኧረ ይመቻት። አንተ በምትከፍለው ቤት ጭራሽ የምታዘው እሷ ናት።
ምን ይደረግ።
ቆይ አንተ ግን ምን አስነክታ ነው እንደዚህ ጥብቅ ያልክባት?
ስንት ጊዜ ልንገርክ፣ እኔ የልጅቷ የአልጋ ላይ ብቃቷ ለጉድ ነው።
እና አልጋ ላይ ስለምታስደስት ብቻ ነው አብራት የሆንክ?
አይ ወንድሜ፣ የአልጋ ላይ ደስታን እንዲህ ቅልል አድርጋ አየው ልበል።
አይ በሞላ ሴት እንዴት እሷ ላይ ብቻ ሙጭጭ አልክ ብዬ ነዋ። እንዴ
ከሞላ ሴት እሷ ነቻ ልቤን የምታደርስልኝ።
አንተ ብሶብሃል አባቴ።
እንዴ ግርምሽዬ እንዴት ዋልክ? ሰላም ነው አለን። እንዴ ቆይ እንጂ ወዴት ነው እንዴ?
ከስራ ደክሞኝ ነው የመጣሁት።
እኮ ታዲያ ምን ችግር አለ? ቤት ውስጥ ማንም የለም አይደል? ትንሽ ለምን አናወራም? እኔ እናንተ ግርምሽ
አይ ደህና ደህና አምሺ።
መድከም እኮ አልነበረብሽም። እዛው መብላት እችላለሁ እኮ።
ኦ፣ እንደዚህ እያልክ ሳትበላ ልትውል ትችላለህ። ደግሞ እንድትጎዳብኝ አልፈልግም። እሺ።
ይልቁንስ አሁን ቶሎ ያሬድን መቀስቀስ አለብኝ።
ቆይ ቀስ ብለህ ትቀሰቅሰዋለህ። ደግሞ እኮ ሰዓቱ ገና ነው።
ይኸውልሽ እናቴ፣ እሱ እኮ ለመነሳት የሚፈጀውን ሰዓት ስለማታውቂው ነው።
ኦይ ተኛ እባክህ። ይኸው እሱን መቀስቀስ አይጠበቅብህም።
እሱ እናቴ ተነስቷል። Exercise ኡን እየሰራ ነው።
ታድላ ግን። ቆይ እንዴት አድርጋ ነው የምታስደስተው?
እኔ የምለው አንተ ሰውዬ ግን ቆይ ለየለህ እንዴ?
ደግሞ ምን አደረግኩ?
ደግሞ ምን አደረግኩ ይለኛል። ምንድን ነው ጎረቤት የምትበጠብጠው? እንዴ? የማታውስ እሺ ይሁን፣ ሰው ማለት ቆሞ በማስቀደሻው ሰዓት በሌሊት ተነስታችሁ ሲጥ ሲጥ።
እንዴ ድምፄ እናንተ ድረስ ይሰማ ነበር እንዴ?
ይሰማል ወይ? እንዴ ተበጠበጥን እንጂ።
እንዴ እኔ ምን ላድርግ? እሳት የሆነች ልጅ ጥሎብኝ እኮ ነበልባል ነበልባል።
ቆይ ግን እንዴት ብታደርጊ ነው እንደዛ የምትሆነው? መቼም እየገረፈች መሆኑ ነው።
የእኔ ነው የሆነው እንጂ ሌላ ምን ይባላል?
እንዴት?
አይ ግርምዬ፣ ይህንን ካላየው ምን ተብሎ ይነገራል?
ኧረ ያንተ ይለያል። በቃ መጨረሻ እንደዚህ ሆኖ ይቀር። ኧረ
እንቅልፍ ራሱ አልጨረስኩኝም። በእናትህ።
ኧረ አንተ ትለያለህ።
ውይ ማሪ፣
በጣም አሪፍ ነው። አዎ ፍቅር ምንድን ነው? ጉድ። እሺ። አዎ ፍቅር ምንድን ነው? ደህና ዋልሽ አለምዬ?
ደህና ዋልሽ ቹቹዬ?
እንዴት ዋልሽ?
አለሁ።
አለሁልሽ። አለምዬ በጣም ፀሐይ አቃጥሎኝ ነው የመጣሁት። ገብቼ ትንሽ አረፍ ልበል እሺ?
እሺ፣ ግን ካላስቸገርኩሽ አንድ ማማክርሽ ነገር ነበር።
እሺ፣ ግን ምንድን ነው?
ይኸውልሽ በዚህ ሰዓት ከአንቺ ውጭ ማንም የማማክረው ሰው የለኝም።
ገራ አለም እያስጨነቅሽ ነው። የሆንሽውን ነገር ተናገሪ።
አንቺና ያሬድ።
አንቺና ያሬድ ምን?
ማለቴ ቆይ እንዴት አድርገሽ ነው እንደዛ የምታስደስችው?
እንዲህ አለም፣ ቆይ የምርሽ ነው ይሄን ነገር እየጠየቅሽኝ ያለሽው?
አዎ የምሬን ነው። ማወቅ እፈልጋለሁ።
ቆይ ለምን ማወቅ ፈለግሽ?
ቹቹዬ አንዴ ጠይቄሻለሁ። ሁሉንም ማወቅ ስላለብሽ ልንገርሽ። ይኸውልሽ ባሌ በእኔ ደስተኛ አይደለም።
የምርሽን ነው?
ይኸውልሽ ቹቹዬ አሁን ባለንበት ሁኔታ ከቀጠለ ትዳሬ አደጋ ላይ ነው።
ይሄን ያህል?
አዎ እንደ ራስ ችግር ቆጥረሽ እባክሽ እርጂኝ።
አይዞሽ አታስቢ። እንደውም ትክክለኛውን ሰው ነው የጠየቅሽው።
እንዴት?
ቆይ ያሬድን ማስደስተው እንዴት ይመስልሻል?
ለምንድን ነው?
ይኸውልሽ አንድ ምቀባት ቅባት አለች። እሷን ሰጥሽና ማታ ልተኝ ትቀቢዋለሽ። በቃ ከዛ በኋላ ነገሩ አለቀ ማለት ነው።
እውነት?
አዎ።
ወይኔ ጉዴ! የእውነት በጣም ነው የማመሰግነው። ወይኔ።
ኧረ ችግር የለውም በቃ።
የእውነት ከጭንቀት ነው ያወጣሽ።
እሺ በቃ።
እሺ በቃ ቶሎ አምጪልኝ።
አመጣልሻለሁ። እሺ በቃ ቁጭ።
እሺ። ወይኔ ታድዬ፣ ውይ አምላኬ።
ወይኔ ጉዴ ፈላ። ወይኔ አምላክ፣ ወይኔ አምላኬ፣ ምንድን ነው? ወይኔ ጉዴ
ከውጭ የገባ ልብስ ነው እንደ የለበሽው?
ኧረ ፈጣሪ፣ ወይ ምንድን ነው?
እሺ አትከኪው። ምን ሆነሻል?
በእናትህ ከክልኝ።
ምን ሆነሽ ነው?
ለበለበኝ
እኮ። እሺ አትከኪው። ቆዳሽ ለቆዳሽ ጥሩ አይደለም።
እስኪ ወይኔ ምንድን ነው? ኧረ
ይኸውልሽ ይሄ ቆዳሽ እየተቆጣ ነው። ሐኪም ቤት መሄድ አለብን። ፍጠኝ፣ ሐኪም ቤት መሄድ አለብን። ይኸው ቆዳሽ ተቆጥቷል እኮ።
ቆይ ከክልኝ
ልብሱን እንቀይረው። እሺ መጀመሪያ ትንሽ
ወይኔ አምላኬ ወይ ምንድን ነው?
ተነሺ፣ ነይ ነይ ልብስሽ። እሺ ወይ ልብስሽን ቀይሪ ደግሞ በዛ ላይ ነይ ነይ ነይ።
ኧረ እያቃጠለኝ ነው ማሬ።
እሺ ልብስ ወይ ጉድ! እኔ እኮ ግራ የገባኝ ነገር ለምን ለቆዳሽ አደገኛ የሆነ ነገር እንደተቀባሽ ብቻ ነው።
እኔ እኮ እንደዚህ አደገኛ ነገር አልመሰለኝም።
እንዴ ማለት አሁን ይኸውልሽ ወሬውን ተይና ለምን እንደተቀባሹ ብቻ በስነ ስርዓት ንገሪኝ።
እኔማ ባልሽ ደስተኛ እንዲሆን ያደርጋል ብለው እኮ ሰዎች ሰጥተውኝ ነው የተቀባሁት።
ምን? እኔ ደስተኛ እንደሆን? ቆይ ለምን?
በቃ ምን ላድርግ፣ አንተ በእኔ ደስተኛ ሆንክ አልመሰለኝም እና እንደዚህ አደረኩኝ።
ቆይ እንዴት በእኔ ደስተኛ አይደለም ብለሽ አሰብሽ?
ሁሌም ሳይክ በእኔ ደስተኛ ሆነክ ስለማላይክ ለዛ እኮ ነው እንደዚህ ያደረኩት።
ይኸውልሽ እንደዚህ እንድታስቢ ስላደረኩሽ በጣም ይቅርታ። ግን እኔ ሁሌም ቢሆን በአንቺ ደስተኛ ነኝ። እሺ?
እውነት?
አዎ እውነቴን ነው።
የምርህን ነው?
የምሬን ነው። ነይልኝ እስቲ።
ወይኔ
ቆይ ልቀቅልሽ።
ወይኔ እኔ ባል።